በሰማይና በምድር ብቻህን አምላክ የሆንክ የእስራኤል ቅዱስ የዘላለም አባት እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ቅዱስና የተወደደው ስምህን እንባርካለን። አምላካችንና አባታችን ሆይ ተባረክ። እጆቻችን ከፍ አድርገን እግዚአብሔር አምላካችንን እየባረክን እያመሰገንን እንጸልያለን። ሃሌሉያ። ኢየሱስ እንባርክ፣ እናመሰግንሃለን። እግዚአብሔር አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም ዛሬም በዚህ ረፋድ በጌታ በኢየሱስ ክርስቶስ ስም በቃልህ መልእክትና መንፈስ ወደኛ ልትመጣ ወደሃልና፣ አሁንም ባሪያህ እንደተናገረው ቃልህም እንደተናገረው የቃልህ መምጣት በሕይወታችን ያለውን ክፍተት ይሞላል። በሕይወታችን የተሰበረውን ይጠግናል፣ የተጣመመውን ያቃናል፣ የጨለመውን ያበራል፣ የወደቀውን ያነሳልና ዛሬም በቃልህ ስልጣን አምነን፣ በቃልህ ሕያውነት አምነን፣ በቃልህ ሰራተኝነት አምነን ቃል ብቻ ላክ እንልሃለን። በቃልህ ውስጥ መንፈስ አለ፣ በቃልህ ውስጥ ጸጋ አለ፣ በቃልህ ውስጥ ኃይል አለና በዚህ እምነት እግዚአብሔር ሆይ ቃልህን እንጠብቃለን። እጆቻችሁን ከፍ አድርጉ በእምነት። አሁን ሁሉን ነገር ተዉትና ወደ እግዚአብሔር ቃል ራሳችሁን ልባችሁን ሰጥታችሁ፣ ሃሌሉያ፣ በጌታ በኢየሱስ ክርስቶስ ስምና ስልጣን ቃልህ ይምጣልን። የክፋት ኃይልና አሰራር በጌታ በኢየሱስ ስም የታሰረ ይሁን። በዚህ ጉባኤ በዚህ ሰዓት በአካሉ ላይ ህመም የሚሰማው፣ ለእግዚአብሔር ቃል መቀበል እንቅፋት የሆነበትን፣ እግዚአብሔር ሆይ በአንተ ጉባኤ የታደመውን፣ በህልውና ውስጥ ያለውን፣ እግዚአብሔር ሆይ አንድ ሰው፣ ሁለት ሰው፣ ሶስት ሰው በኢየሱስ ስም የፈውስ እጅህ ይዳሰው። ቃልህን በነጻነት ይሰማ ዘንድ ህመም፣ pain በኢየሱስ ስም ጸጥ ይበል። አይምሮ የተረበሸ፣ ጫና፣ ጭንቀት ያለበት፣ ልቡና ሐሳቡን የሚበትን ጭንቀት፣ ጫና ያለበትን ሰው በክርስቶስ ኢየሱስ ሰላም ልብና ሐሳቡን እንድትጠብቅ ጸለይኩኝ። አዚምን ድንዛዜን የሚረጩ የመናፍስት አሰራሮችና ኃይላት አሁን ጸጥ እንዲሉ በኢየሱስ ስም ጸልያለሁ። ከዚህ ጉባኤ አልፎ እግዚአብሔር ሆይ የቃልህ የወንጌል ድምፅ ቃል በዚህ አካባቢ ቤቶች ያሉት ለሚሰሙት ሁሉ መጽናናትና መዳን ይሁንላቸው፣ ፈውስና ሰላም ይሁንላቸው። ቃልህ እግዚአብሔር ሆይ በቤታቸው ጣራ ይግባ። ማጽናናት፣ ምክር፣ ፈውስ፣ ድነትን ያስተላልፍላቸው። ስለ ሁሉም ነገር እናከብረሃለን በጌታ በኢየሱስ ስም። በእልልታ በጭብጨባ እግዚአብሔርን እያመሰገንን እንቀመጣለን። ሃሌሉያ። እስቲ በደንብ አድርገን እንደገና በእልልታና በጭብጨባ እግዚአብሔር አምላካችንን እንባርካለን። ሃሌሉያ። ኢየሱስ ያድናል። አሜን። ታውቃላችሁ፣ ቤተ ክርስቲያናችን ከእግዚአብሔር ዘንድ የተሰጣት ራእይ አለ። እንደ አንድ የክርስቶስ አካል ብልት የተሰጣት ከብዙ አብያተ ክርስቲያናት ጎን ሆና የእግዚአብሔርን ዘለዓለማዊ አጀንዳ ለመፈጸም የምትሮጥበት ራእይ አላት። ራእያችን ብዙ ጊዜ በፕሮጀክት ተደርጎም ታዩታላችሁ። በክርስቶስ ኢየሱስ ፍጹሙን ሰው በመስራት የታደሰች ገዢ ቤተ ክርስቲያንን በምድር ላይ ተገልጣ ማየት ነው። ይሄ ነው የቤተ ክርስቲያናችን ራእይ። በዚህ ውስጥ የራእዩ ልዩ ልዩ ገጽታዎችን በተለያየ ጊዜ እንማራለን፣ እንነጋገራለን። እንደዚሁም የራእይ መካፈል ፕሮግራም ሰዎች ወደዚች ቤተ ክርስቲያን አብሮ ሰራተኝነት ከመምጣታቸው በፊት የሚካፈሉት ነገር ነው። በዚህ ውስጥ ተልእኮዎች አሉን፣ ስትራቴጂዎች አሉን። አሁን ደግሞ አንዳንድ ጊዜ ግልጽ የሆነና ተጨባጭ ንድፍ ማየት አለብን። ለሕይወታችን የወደፊት እንቅስቃሴ የሚስበን ተግባራዊና ግልጽ የሆነ የእግዚአብሔር እይታ፣ የእግዚአብሔር ንድፍ ነው። እግዚአብሔር ይመስገን። ሙሴም ይላል በተራራው ላይ እንዳየው አድርጎ ሰራ ይላል። በተራራ ላይ ያየው ነገር ideal ወይም conceptual ብቻ አይደለም፣ ነቢባዊ ነገር አይደለም። በእንጨት፣ በብረት፣ በወርቅ፣ በብር የሚሰራ ውጭ እታች መሬት ላይ የሚቀመጥ ነገር ነበር እግዚአብሔር ያሳየው። ዛሬም እንግዲህ ምርጦቹ 7000 ቤተ ክርስቲያን እንባላለን። የእግዚአብሔር ምርጦች መሆን ማለት ምን ማለት ነው? እንደ እግዚአብሔር ምርጦች መስሎ መገኘት ማለት ምን ማለት ነው ለሚለው ከግል ሕይወታችን ጀምሮ ሁለንተናዊ የሕይወታችን አቅጣጫ የራእዩን መልክ የሚይዝበት ተግባራዊ ንድፍ ያለበትን አዋጅ እናውጃለን። እግዚአብሔር ይመስገን። አሜን። በቆላስያስ ምዕራፍ 3 ከቁጥር 12 እስከ ቆላስያስ ምዕራፍ 4 ከቁጥር 1 እስከ 6 ድረስ ይሄ ዝርዝር ተጽፏል። Assignment ኡን ለእናንተ ተዋለው። ከቆላስያስ 3 ከ12 እስከ መጨረሻው እስከ 25፣ ከዛ ቆላስያስ ምዕራፍ 4 ከ1 እስከ 6 በቁጥር 12 ላይ ተንደርድሮ የተነሳበትን ሐሳብ ጳውሎስ ዘርዝሮ ያስቀምጣል። ምን ይላቸዋል? እንግዲህ እንደ እግዚአብሔር ምርጦች፣ ሃሌሉያ። ዛሬ ስትገቡ አስተውላችሁ ከሆነ ከፊት ለፊት የቤተ ክርስቲያናችን ስያሜ ተጽፏል። ገብታችሁ ከውስጥ ስታዩት ደግሞ የእግዚአብሔር ምርጥ ነኝ ይላል። ክብር ለኢየሱስ ይሁን። እጆቻችሁን አንሱና የእግዚአብሔር ምርጥ ነኝ በሉ እስቲ። አይሰማም። የእግዚአብሔር ምርጥ ነኝ። ሃሌሉያ። ምን ማለቴ ነው? የእግዚአብሔር ምርጥ መሆን ምን ማለት ነው? ሐዋርያው ጳውሎስ በቆላስያስ ምዕራፍ 3 ቁጥር 12 ላይ እንግዲህ እንደ እግዚአብሔር ምርጦች ይልና ብዙ quality ዎችን ይዘረዝራል። በጣም exhaustively በዝርዝር ብዙ ነገሮችን ያስቀምጣል። ሃሌሉያ። ከህይወታችን ባህሪ ጀምሮ ከአለቆች ጋር ወይም አለቃ ከሆንታቸው ሰዎች ጋር፣ ከቤተሰብ ጋር፣ ከልጆች ጋር የምንገናኝባቸውን የእግዚአብሔር ምርጥነት መገለጫ virtue ዎች በዝርዝር ያስቀምጣል። እሱ ውስጥ አልገባም፣ ወደፊት በዝርዝር እንነጋገረዋለን። ግን በማንበብ ራሱ የምንረዳው ነው። አሁንም ምርጦቹ ስንባል፣ የእግዚአብሔር ምርጦች ብለን ስንል "I am unique by the grace of God" ይላል ለእንግሊዘኛ ተናጋሪዎች። ሃሌሉያ። እና አንዳንድ ሰዎች አሜን አሉ እዛ አካባቢ። እና በዚህ ውስጥ ያለውን ነገር ነው የምንናገረው። ስለዚህ ሁላችንም በእግሮቻችን እንቆምና ለአንድ ደቂቃ ይሄንን ነገር እናውጃለን። ይሄ ካርድ ይበተን፣ ለእናንተ የሚቀር ነው። Bible ኣችሁ ውስጥ፣ notebook ኣችሁ ውስጥ አስቀምጡት። ሁል ጊዜ ቃል ከመጀመሩ በፊት ይሄን እናውጃለን። ሃሌሉያ፣ አሜን። ይሄንን ሆነን እንገለጣለን። የሚመጣው የእግዚአብሔር ቃል፣ የሚመጣው የእግዚአብሔር ጸጋ፣ የሚመጣው የጸሎት አገልግሎት፣ የሚመጣው ትንቢታዊ አዋጅ፣ የሚመጣው የእግዚአብሔር ቃል ምክር ወደዚህ ፍጻሜ ያደርሰናል። ይሄ ዝንቧ ምርጥ ለመሆን መጣች። አያችሁ ዛሬ። እና እናንተ በጌታ ፍቅር ጠይቃችኋለሁ። ቤት ግቡና ምን ማለት ነው? በተለይ የምርጦች ሰባት ቤተ ክርስቲያን አብሮ ሰራተኞች ምን ማለት ነው የእግዚአብሔር ምርጥ? ሐዋርያው ጳውሎስ እንግዲህ እንደ እግዚአብሔር ምርጦች ብሎ ያስቀምጠዋል። ስለዚህ ይሄንን ዝርዝር እያነበባችሁ ህይወታችሁ በነዛ ገጽታዎች የእግዚአብሔር ምርጥነትን ገጽታና መልክ ይዟል የሚለውን እየፈተናችሁ፣ እየመረመራችሁ፣ ወደ እግዚአብሔርም እየቀረባችሁ ወደዚያ አቅጣጫ ለመሰራት እንድትተጉ ጠቋሚ አቅጣጫ ነው። ተዘጋጅታችኋል? ሁላችሁም ይዛችኋል ይሄንን? አሜን፣ ሃሌሉያ። ከእኔ በኋላ እናነበዋለን። ለመጀመሪያ ጊዜ ዛሬ እናነበዋለን። ከዚህ በኋላ ግን ከእግዚአብሔር ቃል አገልግሎት በፊት ማናቸውም ሰው ያገልግል የእግዚአብሔርን ቃል ይሄን እያወጅን እንቀጥላለን። ክብር ለኢየሱስ ይሁን። እስቲ ሁላችሁም አሁን በሚያምን መንፈስ ወገኖቼ፣ የክርስትናችን ጥበብ ያለው የእግዚአብሔርን ቃል ኃይል በማመን ውስጥ ነው። አሜን። Our uniqueness is in our belief in the word of God። ይሄ ቃል ተረት አይደለም፣ ታሪክ አይደለም፣ ግምት አይደለም፣ ሕያው ቃል ነው ብለን መቀበላችን የክርስትናችን መሰረት ነው። ሃሌሉያ፣ አሜን። ስለዚህ ይሄን የተጻፈው ቃል ከዚህ አሁን ካልኳችሁ ከስር ጥቅሱ ተጽፏል። ከዛ የመነጨ ቃል ነው። ብዙም comment የተደረገ አይደለም። ብዙ ነገሮቹ በቀጥታ የተጻፉ ናቸውና ስንናገር የሚወጣው ቃል የእግዚአብሔር ቃል እንደሆነ ካመንን የሚሰራው ነገር አለ። ክብር ለኢየሱስ ይሁን። የእግዚአብሔር ቃል ይሰራል። The word of God is quick፣ ይሰራል ይላል መጽሐፍ ቅዱስ። ቃሉ የሚሰራ ነው ይላል። ሃሌሉያ፣ አሜን። ሁላችንም በአንድነት እንናገራለን። የእግዚአብሔር ምርጥ ነኝ። የእግዚአብሔር ምርጥ ነኝ። ቅድስናን የምወድ፣ ከፍ አድርጉት፣ ኃጢአትን የምጠላ፣ በቃሉ የምቃኝ፣ በመንፈሱ የምመራ፣ የወንጌል ምስክር፣ የመንግስቱ አምባሳደር፣ ጌታዬን የማመልክ፣ በሁሉ አመስጋኝ፣ ዘመኔን የምዋጅ፣ ባለ ራእይ የሆንኩ የእግዚአብሔር ምርጥ ነኝ። ስለዚህ ዛሬም ከቃሉ እማራለሁ፣ ከመንፈሱ እሞላለሁ፣ ከጸጋውም እካፈላለሁ። ፍጻሜ ይህ ነው። የእግዚአብሔር ምርጥ ነኝ። አሜን፣ ሃሌሉያ። ኢየሱስ ጌታ ነው።
አሜን። በእልልታ በጭብጨባ እግዚአብሔርን አምልከን እንቀመጣለን። ኢየሱስ ያድናል። ሃሌሉያ። እንዲህ እያልን ወደዚህ ፍጻሜ በዚህ ተራራ የምናየው መልክ ይሄ ነው። በቃ የእግዚአብሔር ምርጥ ነኝ ስንል ይሄን ነን። ሃሌሉያ። ባልናቸው፣ ነኝ ባልናቸው፣ ነን ባልናቸው ነገሮች ውስጥ ያሉ ክፍተቶች ካሉ የምንሰማው የእግዚአብሔር ቃል፣ የምንሞላው የእግዚአብሔር መንፈስ፣ የምንካፈለው ጸጋ ወደዚህ ንድፍ ይስበናል። አሜን። እሱን ባየን ጊዜ ያን መልክ እንመስል ዘንድ እንለወጣለን ይላል። እሱን ባየን ጊዜ ያን መልክ እንመስል ዘንድ፣ የሚታይ መልክ ነው ይሄ የምናውጀው። ስለዚህ አሁን ቃሉን ስትሰሙ እጃችሁ ላይም ስላለ እያነበባችሁ በእነዚህ አይ እየዋሸው ነው አትበሉ። ተስፋ እያደረግኩ ነው፣ እያመንኩ ነው። አንዳንድ ነገሮች በሕይወታችሁ ክፍተት ያለባቸው ነገሮች ይሆናሉ። እኔ እኮ ይሄን አይደለሁም ትሉ ይሆናል። ጥበቡ አለመሆናችሁን ማለት አይደለም፣ እግዚአብሔር በክርስቶስ ያላችሁን ማለት ነው። ክብር ለኢየሱስ ይሁን። አለመሆናችሁ ባትናገሩትም ግልጽ ነው። ነገር ግን መሆን የሚገባችሁን ተናግራችሁ በእግዚአብሔር እርዳታ ትሆኑታላችሁ። አሜን። በዚህ መንፈስ ቃሉን ተቀበሉ። በተለይ ደግሞ ቆላስያስ 3 ከ12 ጀምሮ ያለውን እስከ ቆላስያስ 4 ቁጥር 6 ድረስ ያለውን ዝርዝር ሐሳቦች ተመልከቷቸውና በሕይወታችሁ የለውጥ አቅጣጫና የፍጻሜያችሁ ንድፎች አድርጓቸው። እግዚአብሔር ይመስገን። አሜን። ዛሬ የጸጋን ወር እንጨርሳለን። ምክንያቱም የሚቀጥለው ሳምንት ኮንፈረንሳችን ነው። ስለዚህ ዛሬ ስለ ጸጋ የጀመርነውን የእግዚአብሔር ቃል ሐሳብ በአጭሩ እንጨርስና እንጸልያለን። እግዚአብሔር ይመስገን። እስቲ የጸጋ ወሬ ነው በሉ እስቲ። ባለፈው ጊዜ አንዳንድ disclaimer ኦችን ወይም የሚገመቱና የተሳሳተ መረዳት የያዙ ሐሳቦችን ተናግሬያለሁ። የጸጋ ወር ነው ስንል ከዚህ በፊት የነበረው የጸጋ አልነበረም፣ ከዚህ ወርም በኋላ የጸጋ አይሆንም የሚል አይደለም። ነገር ግን በጣም ጠለቅ ባለና ትኩረት ባለው ሁኔታ ስለ እግዚአብሔር ጸጋ እንድናስተውልና የእግዚአብሔርን ጸጋ ተረድተን በጸጋው ውስጥ ያለውን በጎነት ለመካፈል እንድንችል ለትኩረታችንና ለእምነታችን የእግዚአብሔርን ትንቢታዊ ድምፅ የምንካፈልበት አሰራር እንደሆነ ነግሬያችኋል። ሌላው ወር የጸጋ አይደለም ወይ? አይ የጸጋ ነው ሁሉም። ክብር ለኢየሱስ ይሁን። እጆቻችሁን አንሱና የጸጋ ወር ነው በሉ እስቲ። ሃሌሉያ ሃሌሉያ። ዛሬ በጥቂቱ የእግዚአብሔርን ቃል የምንካፈለው የጸጋን ወር መልእክቶች መደምደሚያ የሚሆነን ባለፈው ሳምንት አይተን በነበረው ላይ ነው የምንቀጥለው። ትዝ ይላችሁ እንደሆነ ባለፈው ሳምንት በድንግል ማርያም ሕይወት ዙሪያ ምን ብለናል? የእግዚአብሔር ጸጋ በእግዚአብሔር ፍቅር ምክንያት በክርስቶስ ኢየሱስ ስራ የተፈጸመውን የተዘጋጀውን የእግዚአብሔርን ርስት በሙላት የምንወርስበት ሰማያዊ ስሌት ነው ብለናል። ሃሌሉያ። የእግዚአብሔር ጸጋ በእግዚአብሔር ፍቅር ምክንያት በክርስቶስም ስራ የተፈጸመውንና የተዘጋጀውን የተሰራውን የእግዚአብሔርን ርስት በእምነት የምንወርስበት ሰማያዊ currency፣ ሰማያዊ ስሌት ነው ብለናል። ወገኖቼ፣ እግዚአብሔር የሰው ልጆችን ሲያስብ፣ ለሰው ልጆቹም መልካምነትን ሲያቅድ፣ የሰው ልጆች ከእግዚአብሔር መልካምነት የሚገባቸው እንዳልሆኑ ያውቃል፣ ያውቃል። ስለዚህ ነው እግዚአብሔር ሰማይ ወደ ምድር ወደ ሰው ልጆች የሚያስተላልፈውን በጎነቱን ሁሉ በጸጋ ስሌት ውስጥ ያደረገው። ሃሌሉያ። ጸጋ is an unmerited favor። ክብር ለኢየሱስ ይሁን። ሳይገባህ፣ ሳይቻልህ፣ የሚያስፈልግህ ሳይመስልህ ከእግዚአብሔር ዘንድ እንዲሁ የሚደረግልህ የእግዚአብሔር ፍቅር የሚያዘጋጀው መንገድ ነው። ክብር ለኢየሱስ ይሁን። ባለፈው ሳምንት ካሴቱም አለ መውሰድ ትችላላችሁ። በዚህ ሁኔታ ይሄን ነገር አይተናል። Okay፣ ይሄን ከተነጋገርን ታዲያ የእግዚአብሔር ጸጋ አለ። የእግዚአብሔርን ጸጋ ተቀብለናል። በእግዚአብሔር ጸጋ ውስጥ ነው ያለነው። ድነታችን በእምነት በጸጋው በእምነት ነው የዳንነው። የእግዚአብሔር ጸጋ ፍሬዎች ነን። ስለቻልን፣ ስላደረግን፣ ስለበቃን ሳይሆን በክርስቶስ ስራ ስላመንን እግዚአብሔር በጸጋው ተቀብሎናል። እግዚአብሔር በጸጋው የርስቱ ሙላት እጩዎች አድርጎናል፣ ወራሾች አድርጎናል። ሃሌሉያ አሜን። ኢየሱስ ያድናል። ታዲያ ይሄ የእግዚአብሔር ጸጋ የእግዚአብሔርን ርስት በሙላት እንዲሁ ወደኛ ለማስተላለፍ የሚሰራበት ስራና አሰራር ምንድን ነው? እንዴት ነው ጸጋው የሚሰራልኝ? ዛሬ የምነግራችሁ ነገር ካመንን በህይወታችን ከዚህ ጉባኤ ጀምሮ መንቀሳቀስ ይጀምራል።
Activate መሆን ይጀምራል። ጸጋው አሰራር አለው፣ ስራ አለው። ክብር ለኢየሱስ ይሁን። የሚገለጥበት የሚሰራበት ነገር አለ። እስቲ እንዲሁ በሉ እስቲ። አልተሰማኝም። እንደገና። አዎ፣ እንዴት አድርጎ ነው ጸጋው በክርስቶስ የተፈጸመውን በእግዚአብሔር ፍቅር ምክንያት የተሰጠውን ይሄንን የእግዚአብሔርን ርስት በሙላት እንድንወርሰው፣ እንዲሁ እንድንወርሰው? ነግሬያችኋለሁ ባለፈው ሳምንት። ይሄ ወር ሳያልቅ ብዙዎቻችሁን እግዚአብሔር surprise ያደርጋችኋል። እንደማይገባችሁ በሚመስላችሁ፣ እንደማትችሉት በሚመስላችሁ፣ አንዳንዴም እንደሚያስፈልጋችሁ በሚመስላችሁ፣ እንደሚያስፈልጋችሁ በማይመስላችሁ የጸጋው በረከቶች እግዚአብሔር surprise ያስገርማችኋል፣ ያስደንቃችኋል። ጸጋው አሰራሩ ምንድን ነው ይሄን ነገር ለማምጣት የሚለውን አሁንም በዚያው የሉቃስ ወንጌል ምዕራፍ 1 በድንግል ማርያም ሕይወት ተነስተን ጥቂት ነገሮችን እነግራችሁና ከዚያ በመጨረሻ የእግዚአብሔር ጸጋ እንዲህ ሲሰራልን፣ በዚህ ስራና አሰራር ሲንቀሳቀስብን ጸጋውን ላለማርከስ፣ ጸጋውን ላለማበላሸት ልንይዛቸው የሚገባ ቁልፍ ቁልፍ መረጃዎችን በእግዚአብሔር ቃል እነግራችሁና ጸልየንላችሁ እንጨርሳለን። እግዚአብሔር ይመስገን። ሉቃስ ወንጌል ምዕራፍ 1 ቁጥር 26፣ በስድስተኛውም ወር መልአኩ ገብርኤል እያለ ታሪኩን ታውቁታላችሁ። እስከ ቁጥር 38 ድረስ ዝርዝር ጉዳዮችን ይነግረናል። ወገኖቼ፣ ለድንግል ማርያም ሲነግራት ቁጥር 28 ላይ መልአኩም ወደ እርሷ ገብቶ ደስ ይበልሽ ጸጋ የሞላብሽ ሆይ አላት። ሃሌሉያ። ወገኖቼ፣ አዎ በእግዚአብሔር ጸጋ ተሞልተናል። መጽሐፍም ሲናገር ጸጋንና እውነትን ተሞልቶ በእኛ አደረ ይላል። እግዚአብሔር ይመስገን። ነገር ግን የጸጋው ሙላት ምንዛሬዎች አሉ። የጸጋው ሙላት ሲገለጥ፣ የሞላው ነገር ሲንቀሳቀስ ያንን የእግዚአብሔርን ርስት በክርስቶስ ስራ በእግዚአብሔር ፍቅር የተፈጸመውን የእግዚአብሔርን ርስት እንዲሁ የምንወርስባቸውን ነገሮች የሚያመቻችበት አሰራር አለው። አንዳንድ ጊዜ አንዳንድ ነገሮች ተሰርተው ስታዩ እንዴት ሰራው አትሉ? እንዴት እኔ አንዳንዴ አሁን ቁጭ ብላችሁ ብታስቡ፣ ብዙ ሳይንቲስት ስላለ እንትን ምሳሌ መስጠት ሊከብድ ይችላል። ግን አንዳንዴ እኔ አሁን አይሮፕላን ሲበር ሳይ ይገርመኛል። እንዴት እንዲበር አደረጉት? እንደው አንድ ነገር እኔ በእጄም ወርውሬ እንዲበር አደርገዋለሁ፣ ግን እንዲወርድ አልችልም። ወርዶ ይፈጠፈጣል። እንዴት ነው በቃ manage እንዲደረግ በፈለገው ፍጥነት፣ ከዛ በአቅጣጫ ቀየር፣ ከዛ ሊወርድ ሲያስብ ቀስ ብሎ እንዲወርድ እንዲህ እንዴት? እንግዲህ aerodynamic የተማራችሁ ሰዎች እናንተን አልጠየቅኩም። እኔ እንደኔ ያላችሁ ምስኪን ኢትዮጵያውያን እና አይገባኝም። አንዳንድ ኮምፒውተር እንዴት እንደሚሰራ፣ የቀጥታ የቴሌቪዥን ስርጭት እንዴት እንደሚመጣ፣ ሰውየው ነው በገመድ ውስጥ የገባው። አንዱን ሰውዬ እንዳደረጉት ማለት ነው። እና ቲቪ ላይ ሲቀረጽ ከጀርባው ነው የሚታየው፣ ዞሯል። እና ሰውየውን አየው፣ በጣም እንትና እኮ ነው፣ ኧረ እሱ አይደለም ሲለው፣ ኧረ እንትና እንትና ነው፣ እኔ አሁን እኮ አይቼዋለሁ ዞሮ ነበር አለው። ኧረ አይደለም አይመስልም ምናምን ሲለው፣ ዙርና አየው አለው ከቲቪው ጀርባ ሄዶ። እና እኔ አንዳንዴ አንዳንድ እንትኖች እንዴት እንደሚሰራ በጣም ግርም ይላል እኮ፣ በጣም ግርም ይላል። ኮምፒውተር እንዴት ነው የሚሰራው? መኪና እንዴት ነው የሚሰራው? እንትኖችን መካኒኮችን ብቻ አንዳ ብዙ የሚገርመኝ ነገር አለ። እኔ ራሴ እንዴት እንደምሰራ አላውቅም። አይደል? በቃ ሰውነታችን እንዴት እንደሚሰራ ብዙ ነገር ሚስጥር ነው። ጸጋም የሚሰራበት አሰራር አለ። እንዲሁ ግን የእግዚአብሔርን ርስት ፍሬ በሕይወታችን ያበቅላል። ዛሬ በጌታ በኢየሱስ ስም የጸጋ አሰራርና ስራ በሙላት በሕይወታችሁ መቀጣጠል ይጀምራል፣ መንቀሳቀስ ይጀምራል። ወገኖቼ፣ አንዳንድ ጊዜ የአይሮፕላን እንዴት እንደሚሰራ እስከማውቅ ድረስ አይሮፕላን አልሳፈርም ብለን አናቅም። ምናልባት የብዙ አይሮፕላን ጉዞዎች ሪፖርት ስላለንም ላይሆን ይችላል። ለመጀመሪያ ጊዜ ስለ አይሮፕላን ሰምቶ፣ ለምሳሌ በ1980ዎቹ ነው የኢትዮጵያ ቤተ እስራኤላውያን ወደ እስራኤል ምድር ሲወሰዱ በኦፕሬሽን ሶሎሞን አንዳንዶቹ አይሮፕላንም አይተው አያውቁም። ነገር ግን እስራኤል ምድር ትሄዳላችሁ ሲባሉ ገቡ። በቃ ተንጠለጠሉ፣ ሄዱ፣ አረፉ። አይሮፕላን እንዴት እንደሚሰራ አይሮፕላን የማያውቁ ሰዎች ወገኖቼ፣ የበለጠ ግን የአሰራሮችን ስናውቅ ግልጽ ጥበቃ ይሆንልናል። ክብር ለኢየሱስ ይሁን። ለዚህ ነው እነዚህን ነገሮች ልናስተውል የሚገባው። የእግዚአብሔርም ቃል ሲናገረን ምን ይላል? ዮሐንስ ወንጌል ምዕራፍ 1 ቁጥር 14፣ ቃልም ሥጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ አደረ። አሁን በክርስቶስ ያለውን የጸጋ ሙላት ተናገረና ያ የጸጋ ሙላት ግን dormant፣ የማይታይ፣ የማይዳሰስ አይደለም። ምን አሉ? አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። የጸጋው ሙላት የገለጠው፣ ሰርቶ የገለጠው የልጅነት ክብርን አዩ። ወገኖቼ፣ ስንቶቻችሁ የእግዚአብሔር ጸጋ ሙላት በእናንተ እንዳለ ታምናላችሁ? እግዚአብሔር በጸጋው ሞልቷችኋል፣ በጸጋው ተቀብሏችኋል። ክብር ለኢየሱስ ይሁን። አሜን። እሱም ይላል ከጸጋው ሙላት ተቀበልን ይላል የእግዚአብሔር ቃል እዛው ምዕራፍ ላይ። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ይሄንን ዝርዝር ነው የምናየው። እጆቻችሁን ከፍ አድርጉና አንድ ነገር በማለት ወደሚቀጥለው ሐሳብ እንሂድ። እጆቻችሁን ከፍ አድርጉና ጸጋው ይሰራልኛል። ከፍ አድርጉና በእምነት ጸጋው ይሰራልኛል። የእግዚአብሔርን ርስት በሙላት እንድወርስ በሉ እስቲ። ጸጋው ይሰራልኛል። ጸጋው ይሰራልኛል። የእግዚአብሔር ጸጋ በሕይወታችሁ active ሆኖ ማየት ትጀምራላችሁ። ጸጋው ሲሰራላችሁ ኢየሱስ ያድናል። እቺ ሴት ጋር መጣና እንደዚህ አላት። ክብር ለኢየሱስ ይሁን። የእግዚአብሔር ደስ ይበልሽ ጸጋ የሞላብሽ ሆይ። ዛሬም ደስ ይበላችሁ የእግዚአብሔር ጸጋ የሞላባችሁ የክርስቶስ ቅዱሳን። አሜን። ከዛ በኋላ በሕይወቷ በሚሆነው ነገር፣ ባለፈው ሳምንት ባየነው በሚሆነው፣ በምትወርሰው፣ በሚሆንላት ነገር ውስጥ ጸጋው እንዴት በዝርዝር እንደሚሰራባት አስቀመጣ፣ እንደሚሰራላት። ኢየሱስ ያድናል። ቁጥር 30፣ መልአኩም እንዲህ አላት፣ ማርያም ሆይ ጸጋ የሞላብሽ ካላት በኋላ ደስ ይበልሽ ጸጋ የሞላብሽ። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻል። ጸጋ የሚለው ቃል እዚህ ላይ ለየት ያለ ቃል ነው የተጠቀመው። Favor፣ ሞገስ አግኝተሻልና አትፍሪ አላት። ወገኖቼ፣ የእግዚአብሔር ጸጋ የመጀመሪያውና ወሳኝና ዋና አሰራር በእግዚአብሔር ፊት ሞገስን መስጠት ነው። በእግዚአብሔር ፊት ይሄ ጸጋ ሞገስ እንድናገኝ ያደርገናል። አሜን። እስቲ አሜን በሉ በደንብ። ኢየሱስ ያድናል። ወገኖቼ፣ በጸጋ አሰራር መሰረታዊና በጣም ጠንካራው፣ በጣም ወሳኙ፣ በጣም አስፈላጊው ነገር በእግዚአብሔር ፊት ሞገስን፣ ተቀባይነትን፣ ክብርን፣ መወደድን ማግኘት ነው። ሃሌሉያ። ጸጋው እንዲህ ይሰራል። እኔና እናንተ ክርስቶስን ባመንን ጊዜ ይሄ የእግዚአብሔር ጸጋ በአምላካችን በሰማይና በምድር ፈጣሪ በልዑል እግዚአብሔር በቅዱሱ ፊት፣ ሃሌሉያ፣ ሞገስን ሰጥቶናል። ሰው በእግዚአብሔር ፊት ሞገስ አገኘ ማለት ቀላል ነገር አይደለም። አግኝተናል። ነገር ግን ብዙዎቻችን አልገባንም ማግኘታችን። እንዳገኘን ዛሬ ነግራችኋለሁ። የዚህ የጸጋ ስራ ደግሞ በጸጋው እውቀት በእግዚአብሔር ፊት ያገኛችሁትን ሞገስ አብርቶላችሁ ከዚያ ብርሃን፣ ከዚያ አብርሆት እምነትና ድፍረት በሕይወታችሁ ይመጣል። ኢየሱስ ያድናል። አሜን በሉ እስቲ በደንብ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ወገኖቼ፣ አንዳንዶቻችን በብዙ አካላት ፊት፣ ላይም ታችም ባሉ አካላት ፊት ሞገስ ላይኖረን ይችላል። ከዚህም የተነሳ ሕይወታችን complicated ሊሆን ይችላል። በአለቆች ፊት ሞገስ የሌለው፣ በባሏ ፊት ሞገስ የሌላት፣ በሚስቱ ፊት ሞገስ የሌለው፣ በልጆቹ ፊት ሞገስ የሌለው፣ በመንግስት ፊት ሞገስ የሌለው፣ በዚህና በዚህ አካል ፊት ሞገስ የሌለው ሰው ከሰዎች ካጣው ሞገስ የተነሳ ሕይወቱ hard ሊሆን ይችላል፣ ሊወሳሰብ ይችላል። ነገር ግን ወገኖቼ፣ በሰዎች ፊት የሚኖራችሁ ሞገስ ምንም ይሁን አይሁን፣ actually በሰዎች ፊት የምናገኘው ሞገስ ስጦታ አይደለም፣ አይደለም፣ በኋላ እመጣበታለሁ። ነገር ግን ከሰዎች በሚበልጠው ከፍ ባለ ዙፋን ላይ፣ ስታንዳርድ ላይ በተቀመጠው በእግዚአብሔር ፊት ግን ከእግዚአብሔር ልጅ ከክርስቶስ ጸጋ የተነሳ ሞገስ አግኝተናል። We are approved before God። ይሄ ከገባህ የምድር ሰው ሁሉ፣ ፍጥረታት፣ ሳር ቅጠሉ፣ አጋንንት፣ አራዊቱ እየጠላህ ታሸንፋለህ።
እየጠላህ ትሻገራለህ። Because you are approved። ሃሌሉያ፣ ሃሌሉያ። ኧረ አሜን። እንዲህ ይላል የእግዚአብሔር ቃል፣ እንደዚህ ይላል የእግዚአብሔር ቃል። ክብር ለኢየሱስ ይሁን። ትንቢተ ኢሳይያስ ምዕራፍ 43 ቁጥር 4 እግዚአብሔር ሲናገረው በዓይኔ ፊት የከበርክና የተመሰገንክ ነህና እኔም ወድጄሃለሁና ስለዚህ፣ ሃሌሉያ። እዛ ሰዓት ላይ በትንቢተ ኢሳይያስ ላይ እስራኤል ያዕቆብ የነበረበት ሁኔታ በጣም አሰቃቂ ሁኔታ ነው። በአሕዛብ የተጨቆነበት፣ ብዙዎች እየመጡ የሚወጉት፣ በአሕዛብ ዙሪያ እስራኤል የያዕቆብ ልጆች ሞገስ ያጡበት፣ የሚገፉበት፣ የሚጠቁበት ዘመን መካከል እግዚአብሔር መጣና እንዲህ አለው፣ በዓይኔ ፊት አለ። ሶሪያ የፈለገውን ይበል፣ ባቢሎን የፈለገውን ይበል፣ አሶር የፈለገውን ይበል፣ አሜን፣ ግብፅ የፈለገውን ይበል፣ አንተ ግን አለ በዓይኔ ፊት፣ በዓይኔ ፊት፣ በጌታ በኢየሱስ ስም በእግዚአብሔር ፊት ባላችሁ ተቀባይነት፣ መረዳት፣ መቀጣጠል የሚጠሏችሁ ሰዎች ያሳልፏችኋል። የሚጸየፏችሁ ሰዎች ያገለግሏችኋል። በሕይወታችሁ ሩጫ ላይ አቅም ይጨምሩላችኋል። ስለዚህ አለ፣ እስቲ ስለዚህ በሉ፣ ሰዎችን ለአንተ አሕዛብህንም ለነፍስህ እሰጣለሁ፣ እሰጥሃለሁ። I don't care what they think about you። አሕዛብ ሰው ምናምን ማለት ነው የሚሏቸው። እኔ ግን በእኔ ፊት ሞገስ ካገኘ who cares? ዛሬ ጸጋው እንዴ ምንድን ነው? ከኋላችሁ ዞራችሁ እስክታዩ ድረስ እግዚአብሔር ፊት ባላችሁ ሞገስ ጉልበት ጸጋው ይንቀሳቀስና ሃሌሉያ፣ መሻገር ባለባችሁ ነገር ትሻገራላችሁ። ማለፍ ባለባችሁ ነገር ታልፋላችሁ። ማሸነፍ ያለባችሁን ነገር ታሸንፋላችሁ። ኢየሱስ ያድናል። ኢየሱስ ያድናል። እንኳን ሰው በእግዚአብሔር ፊት ያለው ሞገስ፣ ሰው በምድር ንጉሥ ፊት ያለው ሞገስ እንኳን የሚሰራውን ተመልከቱ። እንዲህ ይላል፣ ዳዊትም አለው ሜምፊቦስቴን የዮናታንን ልጅ፣ ስለ አባትህ ስለ ዮናታን ቸርነት ፈጽሜ አደርግልሃለሁና አትፍራ እና የአባትህንም የሳኦልን ምድር ሁሉ መልስልሃለሁ፣ አንተም ሁልጊዜ ከገበታዬ እንጀራ ትበላለህ አለው። ሃሌሉያ። አያችሁ፣ በንጉሥ ዳዊት ፊት የሳኦል የልጅ ልጅ የነበረው የዮናታን ልጅ ሜምፊቦስቴ ያለበት ሁኔታ እመጣበታለሁ። ምንም ቢሆን ከዳዊት ፊት ካገኘው ሞገስ የተነሳ ርስቱ ይመለስልሃል። ሃሌሉያ። እንዲያውም ከንጉሥ ገበታ እንደ royal person ተቀምጠህ፣ እንደ ወደቀ መንግስት አካል ሳይሆን እንደ ሕያው ልዑል ተቀምጠህ ትበላለህ አለው። ክብር ለኢየሱስ ይሁን። በጌታ በኢየሱስ ስም በእናንተ ላይ ጸጋው በሚያቀጣጥለው በእግዚአብሔር ፊት ባገኛችሁት ሞገስ ምክንያት የተዘጉ ገበታዎች ይከፈቱላችኋል። የተዘጉ በሮች ይከፈቱላችኋል። የተወሰዱ ርስቶች ይመለሱላችኋል። ኧረ አሜን። አይሰማም። እጆቻችሁን ከፍ አድርጉ። ሃሌሉያ። በቃ አሁን ጸጋው በመጀመሪያ የሚሰራው ነገር በእግዚአብሔር ፊት ሞገስ እንዳላችሁ እንድታውቁ ያስተምራችኋል፣ እንድታስተውሉ ይነግራችኋል። በዓይኔ ፊት የተወደድክ የተከበርክ ነህ የሚለው ማስተዋል የሕይወታችሁ ድፍረትና ጉልበት ሆኖ ይገለጥላችኋል። አሜን። ነገር ግን ወገኖቼ፣ በእግዚአብሔር ፊት እኔና እናንተ ሞገስ ለማግኘት እንደዚሁ የሆነ ነገር አይደለም። ሃሌሉያ። እኔ ገረመኝ ይህን ሐሳብ እግዚአብሔር ሲናገረኝ። ምን አላት መልአኩም? ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና፣ ጸጋ አግኝተሻልና። እቺ ሴት በእግዚአብሔር ፊት ሞገስ ያገኘችበት ምክንያት ምንድን ነው? ምክንያቱም መጽሐፍ ቅዱስ በእግዚአብሔር ፊት ተቀባይነት ሊያገኝ የሚችል ምንም አካል እንደሌለ ሮሜ 3 ላይ ይናገራል። ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል። ሁሉም እህታችንንም ጨምሮ። ሃሌሉያ። ኧረ አሜን። ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል። They fall short of the glory። የእግዚአብሔር ክብር ጎድሏቸዋል የሚለው ነገር እግዚአብሔር አያከብራቸውም። በእግዚአብሔር ፊት ማንም ሞገስ የለውም። ኃጢአተኛ ሁሉ በእግዚአብሔር ፊት ሞገስ የለውም። ይሄ ሁኔታ ባለበት በእግዚአብሔር ፊት ሞገስ የሰጠው የእግዚአብሔር ጸጋ ነው። ለዚህ ነው ቀድሞ ጸጋ የሞላብሽ በእግዚአብሔር ፊት ሞገስ አግኝተሻል። ሃሌሉያ። በእግዚአብሔር ፊት የሞገስ ፍሬ ማግኘታችን ከጸጋው የተነሳ ነው። ሃሌሉያ። ኧረ አሜን። ኢየሱስ ያድናል። ኢየሱስ ያድናል። ለዚህ ነው መጽሐፍ ቅዱሳችን ዕብራውያን ምዕራፍ 9 ቁጥር 24 ላይ እንዲህ ይላል፣ ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባም። ነገር ግን በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ፣ ስለማ? ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ። ስለ እኛ የሚታይ ስላለ እኛም በሱ ስለምንታይ በእግዚአብሔር ፊት ሞገስ አለን። ሃሌሉያ! እጆቻችሁን ከፍ አድርጉና አመስግኑት። ዛሬ አንዳንዴ እግዚአብሔር despise የሚያደርጋችሁ የሚመስላችሁ፣ አይ እኔ እግዚአብሔር፣ አንዳንድ ሰው አፉን ሞልቶ እግዚአብሔር አይወደኝም ብሎ በጣም አሰቃቂ ነገር ይናገራል። God loves you to death and he has proved it. አረጋግጦታል እስከ ሞት እንደሚወድህ። አሜን። አይደለም መወደድ፣ አሁን አንተ ከክርስቶስ መታየት የተነሳ በእግዚአብሔር ፊት የከበርክ ነህ፣ የተመሰገንክ ነህ፣ የተወደድክ ነህ። ኧረ እኔ አልተሰማኝም። ይሄን እመኑና ዛሬ ውጡ። ጸጋው ይሄን እንደሰጣችሁ አምናችሁ ውጡ። ዛሬ ጌታን የማታውቁ ሰዎችም ጌታን ካገኛችሁ ይሄ እምነት ይሁንላችሁ። ጌታ ኢየሱስ ምስክሬ ነው። When you are confident about that favor before God፣ በእግዚአብሔር ፊት ያላችሁ ሞገስ ላይ እርግጠኛ ከሆናችሁ ስትሄዱ ባህሩ መንገድ ይሆንላችኋል። የናሱ በር ይከፈትላችኋል። ጠላቶች ከፊታችሁ ይበተናሉ። አሜን። ሁለተኛ ሳሙኤል 9:7፣ ዳዊትም ስለ አባትህ ስለ ዮናታን ቸርነት ፈጽሜ አደርጋለሁና አትፍራ አለ። አትፍራ ስለ አባትህ። አሁን በጣም የሚያስገርመው ነገር ይሄ አይደለም። ሜምፊቦስቴ በዳዊት ገበታ ተቀምጦ እንዲሆን የእግዚአብሔርን ርስት፣ የአባቱን ርስት እንዲወርስ ሲያመቻችለት ሲወደድ ይሄ ልጅ ገርሞታል። ይሄ ሰውዬ ገርሞታል። የወደቀው የሳኦል መንግስት አካል ስለሆነ ብቻ አይደለም። ዳዊት specifically ሜምፊቦስቴን አምጥቶ ሲባርከው ምክንያቱን ነገረው። ስለ አባትህ ስለ ዮናታን ማለት ምን ማለት ነው? አንተ ግን አለበት አይደለ? በውስጡ ስለ አንተ አይደለም። ምክንያቱም ተመልከቱ፣ ሁለተኛ ሳሙኤል ምዕራፍ 5 ቁጥር 8፣ በዚያም ቀን ዳዊት ኢያቡሳውያንን የሚመታ በውሃው መውጫ ይውጣ፣ የዳዊትም ነፍስ የምትጠላቸውን እውሮችና አንካሶች ያውጣ አለ። ስለዚህ በምሳሌ እውርና አንካሳ ወደ ዳዊት ቤት አይግቡ ተባለ። Against ከሱ እኮ ነፍሱ ትጸየፋለች አንካሳ ሰው። ሜምፊቦስቴ ግን ሽባ ነበረ፣ አንካሳ ነበረ ይላል መጽሐፍ ቅዱስ። ይሄን ሽባ አንካሳ የዳዊት ነፍስ የምትጸየፈውን ዳዊት እንዲህ እንዲያቀርበው፣ እንዲህ እንዲያከብረው፣ በዳዊት ፊት ሞገስ የሰጠው ስለ አባትህ ስለ ዮናታን ቸርነት። ሃሌሉያ! አዎ፣ እግዚአብሔር የሚጸየፋቸውን ኃጢአተኞች በፍቅር እንዲቀበላቸው በመካከል የገባው በክርስቶስ ኢየሱስ መስቀል የፈሰሰው የእግዚአብሔር ጸጋ ነው። እጆቻችሁን ከፍ አድርጉ። ሃሌሉያ! የገረመው ይሄ ነው። እኔ እኮ ሽባ ነኝ። የዳዊት ነፍስ እኮ አንካሶችን ትጸየፋለች። የዳዊት ቤት ውስጥ እኮ አንካሳ አይገባም። ይሄ notion አለ ይባል ነበረ። ለብዙ ዘመን ይሄ ይባላል። ይሄ እውቀት አለው። ይሄ እውቀት እያለው ግን ና ግባ አለ። ና የአባትህን ርስት ውረስ፣ ና ግባ። ሃሌሉያ! ና ግባ፣ እንዲያውም ከገበታዬ ብላ ሲለው ገረመው። የገረመው ነገር ዳዊት የሚጸየፈውን ነገር እግዚአብሔር ከዮናታን የተነሳ በጸጋ ሲቀበለው ነው። ዛሬ በጌታ በኢየሱስ ስም፣ ለዚህ ነው መጽሐፍ ኃጢአተኛውን የሚያጸድቅ የእግዚአብሔር ጸጋ ተገልጧል የሚለው። ክብር ለኢየሱስ። እጆቻችሁን ከፍ አድርጉ። እጆቻችሁን ከፍ አድርጉ። እግዚአብሔር የተሰበረውን ዕቃ ይወስዳል፣ ነገር ግን ጠግኖ ያወጣዋል። የተጣመመውን ዕቃ ይወስዳል፣ አቃንቶ ይሰራዋል። እግዚአብሔር ኃጢአት ማን ነው? ጻድቃንን ልሻ ጤነኞችን ልሻ አልመጣውም። ኃጢአተኞችን ልሻ፣ የተሰበሩትን ልሻ። In whatever state you are፣ ከእግዚአብሔር ጸጋ የተነሳ ወደ እግዚአብሔር መግባት አለ። አዎ፣ ኢየሱስ ያድናል። ኧረ አሜን በሉ እስቲ በደምብ። ኢየሱስ ያድናል። አሜን። ክርስቶስ ያደረገው ነገር ነው። በእግዚአብሔር ፊት ሞገስ እንድናገኝ የጸጋው ስራ ይሄን ሲሰራ ምንጩ የእግዚአብሔር ሞገስ ነው። ምንጩ የእግዚአብሔር የክርስቶስ ስራ የእግዚአብሔርን ጸጋ ማቀጣጠሉ ነው። ክብር ለኢየሱስ ይሁን። አሜን። ሲጎንህ ላለው ሰው እንደዚህ በል፣ ስለ አንተ የሚታይልህ በለው። ስለ አንተ የሚታይልህ በሰማይ አለ በለው እስቲ። ስለ አንተ የሚታይልህ ስለ አንተ የሚነበብልህ፣ ስለ አንተ የሚመዘንልህ። ሃሌሉያ። ማኔ ቴቄል ፋሬስ አለው ሰው ያከበረውን ንጉሥ። በእግዚአብሔር ፊት ተመዘንክ፣ ቀለህም ተገኘ። ከዚህ አይነት bias ነፃ ነን እኛ። እኛ አንመዘንም። የተመዘነልን በቀራንዮ መስቀል ነፍሱን የሰጠ፣ ስለኛ የሚታይ፣ ስለኛ የሚመዘን፣ መቼም ቀለን እንዳንታይ የሚያደርግ የናዝሬቱ ኢየሱስ አለ። ከፍ አድርጉ እጃችሁን። እግዚአብሔር የተቀበለውን ማን ነው የሚገፋው? የዚያ ክፉ ነቢይ ችግር ይሄ አልነበረ? እግዚአብሔር የባረከውን እንዴት ረግማለሁ? ዛሬ በጌታ እጆቻችሁን ከፍ አድርጉ። ማዞ ታባያ። እግዚአብሔር የባረከውን አለ እንዴት እርገም ትለኛለህ? እናንተ እኮ በእግዚአብሔር ፊት ከጸጋው የተነሳ የተወደዳችሁ የተከበራችሁ ናችሁ። ታዲያ ማን ነው አንተን የሚንቀው? ማን ነው አንተን የሚገፋው? ስሜቱ የራሱ ጉዳይ፣ ሲፈልግ ይጥላህ፣ ነገር ግን የእግዚአብሔርን ሐሳብ ያስፈጽማል። አሜን በሉ እስቲ በደንብ። ሲፈልግ ግራ ይጋባ፣ who cares? አሜን ሃሌሉያ። በእናንተ ላይ የወጣ ማናቸውም የጥላቻ ሟርት ከዚህ የጸጋ አሰራር የተነሳ በኢየሱስ ስም ይገልበጥ፣ ይገልበጥ። ከፍ አድርጉና እግዚአብሔር የወደደውን በሉ እስቲ ማን ይጠላዋል? እግዚአብሔር ያከበረውን ማን ያዋርደዋል? በእግዚአብሔር ፊት ሞገስ ያገኘውን ማ ሞገስ ያሳጣዋል? እጆቻችሁን ከፍ አድርጉ። በእግዚአብሔር ፊት ሞገስ አለኝ በለው፣ በለው። አሁን ንገረው ጎን፣ በእግዚአብሔር ፊት ሞገስ አለኝ። አንተ በለው፣ አንተ ደግሞ እንዲህ በለው፣ አንተ በለው፣ ገርሞህ በለው፣ አንተ በለው፣ አዎ በለው፣ ድገምና አንተ። አሁን አንተን እግዚአብሔር ቢያይ አሁን የሚያከብረው አይነት ሰው ነህ። እንደውም የተመሰገነ አይነት ሰው ነህ። እነ ከሌ አሉ አይደል እንዴ? 30 ቀን ምሽግ የሚገቡ እነ ከሊት አሉ አይደል? እንደዚህ የሆኑ ግድ የለህም በለው። ሃሌሉያ አሜን። የሚጤስን ጧፍ የማያጠፋ፣ የሚጤስን ጧፍ የማያጠፋ፣ ነገር ግን እስከ ጭሱ ወስዶ አንቦግብጎ አቀጣጥሎ በእሳት ሞልቶ የሚያወጣ የጸጋ አባት የጸጋ አምላክ እግዚአብሔር አለ። Be confident። ኢየሱስ ያድናል። ኢየሱስ ያድናል። አሜን። የጸጋው የመጀመሪያ አሰራር የእግዚአብሔር ፊት ሞገስ ማግኘት ነው። በእግዚአብሔር ፊት ሞገስ ልንገራችሁ፣ እኔ በራሴ ድርጊት፣ በራሴ performance፣ በራሴ ነገሮች በእግዚአብሔር ፊት ሞገስ አላገኝም። ሞገስ ሊሆንልኝ አይችልም። I can't even, I always fall short። ጎድዬ እገኛለሁ somewhere, somehow። ነገር ግን ክብር ለኢየሱስ ይሁን። ከእግዚአብሔር ጸጋና ከሚታይልኝ ከኢየሱስ የተነሳ ግን እግዚአብሔር ተቀባይነት ሰጥቶኛል። ነገር ግን እማዝነውና ልቤ የሚሰበረው እንዳከበረኝ እንዳመሰገነኝ ያክል ሆኜ አለመገለጤ ብቻ ነው። እንዲሁ በፊቱ ከጸጋው ከክርስቶስም ስራና መታየት የተነሳ አክብሮኛል፣ አመስግኖኛል። ያንን የእግዚአብሔርን ነገር ተቀብዬ የምመላለስበት ህይወት በማመካኛ የተዛባ ከሆነ አዝናለሁ። እሱ ነው የሚያሳዝነው እንጂ እግዚአብሔር earn የማላረገውን ሞገስ ከጸጋው የተነሳ ሰጥቶኛል። ንገረው ጎን ላለ ሰው፣ በእግዚአብሔር ፊት ሞገስ አለ፣ ተረጋጋ፣ አትፍራ በለው። በእግዚአብሔር ፊት ሞገስ አለ፣ አትፍራ በለው። እኔ አልተሰማኝም። በእግዚአብሔር ፊት ሞገስ አለ። በእግዚአብሔር ፊት ሞገስ አለ። በቃ ጸጋው ይሄንን አድርጎልሃል በለው። ጸጋው ሰው ፊት አይደለም የወሰደህ፣ ከሰው ጋር አይደለም ያባበለልህ። አምላክ እግዚአብሔር ፊት፣ የሰማይና የምድር ጌታ ፊት፣ ፍጥረትን በስልጣኑ ቃል የሚያሽከረክረው ልዑሉ አምላክ ፊት ተወዳጅ አድርጎሃል። የተመሰገንክ አድርጎሃል። የተከበርክ አድርጎሃል። ጸጋው ይሄን ሰራልህ። So በእግዚአብሔር ፊት ይሄን position ካገኘህ፣ በዚህ ማስተዋል ከወረድክ ምድር ላይ መንገድህ የቀና ይሆናል። ኢየሱስ ያድናል። ሃሌሉያ። ሁለተኛ የእግዚአብሔር ጸጋ የሚሰራው ያንን ርስት እንዲሁ ወደኛ ህይወት በማምጣት፣ እኔ ዛሬ እንድታምኑ ፈልጋለሁ። መጨረሻም ላይ ጸልይላችኋለሁ። ሃሌሉያ አሜን። What do you feel when you see yourself before God? በእግዚአብሔር ፊት ራሳችሁን ስታዩ ምን ይሰማችኋል? በጸጋው ካያችሁ መከበር፣ መወደድ፣ መመስገን ይሰማችሁ። አሜን በሉ እስቲ በደንብ። አሜን። This is not presumption. This is divine truth.
ይሄ ምኞት፣ ግምት ምናምን አይደለም፣ መለኮታዊ እውነት ነው። ስለዚህ ጠላት ፊትህ ላይ እንዳልተወደድክ አይነት ነገር ሲዘበራርቅ፣ እንዳልተመሰገንክ፣ እንዳልተከበርክ አይነት ሲያደርግ wait a minute በለው፣ እስቲ ቆይ በለው። እኔ እኮ በእግዚአብሔር ፊት ተወድጃለሁ። ማንተ ሲል አዎ አይቶሃል እግዚአብሔር፣ አይ ታይቶልኛል ትለዋል። ሃሌሉያ! ኧረ አሜን። ኢየሱስ ጌታ ነው። ኢየሱስ ያድናል። እንደዚሁም መጽሐፍ ቅዱስ ሲቀጥል ምን አለ? ቁጥር 28፣ መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋን የሞላብሽ ሆይ፣ ጌታ ከአንቺ ጋር ነው። ጸጋ የሞላብሽ፣ የጸጋው ሙላት ሲዘረዘር የእግዚአብሔርን አብሮነት አመጣ። ሃሌሉያ! እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? ሰው ምን ያደርገናል ትላለህ ይላል እግዚአብሔር ቃል። ጸጋው የእግዚአብሔርን ሕልውና፣ የእግዚአብሔርን አብሮነት በሕይወታችን እንዲገኝ ያደርገዋል። ሃሌሉያ! እግዚአብሔር ከኛ ጋር partner ሊያደርግ፣ ከኛ ጋር ሊቆም፣ ከኛ ጋር ሊሰራ ምንም አይነት ከኛ የመነጨ ምክንያት ባይኖረውም የእግዚአብሔር ጸጋ ግን የእግዚአብሔርን አብሮነት activate ያደርጋል። በዚህ ሳምንት፣ ሃሌሉያ፣ እጆቻችሁን አንሱ። ከዚህ የእግዚአብሔር ጸጋ አሰራር መረዳት የተነሳ የእግዚአብሔር አብሮነት በተጨባጭ በእናንተ ሕይወት መንቀሳቀስ ይጀምራል። አሜን። ጸጋው ቁሳቁስ ምናምን አይደለም የሚያመጣው። ያ ጸጋ it will attract the very presence of God። ሃሌሉያ። ከዚች ጊዜ፣ ከዚች ከሰዓት በኋላ በህይወታችሁ ለምታምኑ፣ በህይወታችሁ ተለማምዳችሁት የማታውቁት፣ ተለማምዳችሁት የማታውቁት የእግዚአብሔር አብሮነት ከጸጋው አሰራር የተነሳ ይሰማችኋል፣ ይገኝላችኋል፣ ይከተላችኋል። ታዲያ እግዚአብሔር አብሮ ሲገኝ የአምልኮ ድባብ የሚፈጥር መንፈሳዊ ስሜት መፍጠር ብቻ አይደለም። When God is with you, there is something functional የሚሆን ነገር አለ። ዘፍጥረት 39:2፣ እግዚአብሔርም ከዮሴፍ ጋር ነበረ። So what? ስራውም የተከናወነለት ሰው ሆነ። ኧረ አሜን፣ ሃሌሉያ። እጆቻችሁን ከፍ አድርጉ። እጃችሁ ላይ እየባከነ ያለ፣ እየተበለሻሸ ያለ፣ እንደው መሬት አሊዝ ያለ፣ አልሰበሰብ ያለ፣ አላፈራ አላብብ ያለ ስራ ከእግዚአብሔር አብሮነት የተነሳ ወደ መከናወን በኢየሱስ ስም ይመጣል። እግዚአብሔር ከእርሱ ጋር ነበረ፣ ስራውም የተከናወነለት ሆነ። ጌታውም፣ ተመልከቱ፣ የጲጢፋራን observation ምልከታ እንዲህ አለ። ጌታውም እግዚአብሔር ከእርሱ ጋር እንዳለ እርሱ የሚሰራውንም ሁሉ እግዚአብሔር በእጁ እንዲያከናውንለት አየ። አሜን። ከዚያ ምን ሆነ? ዮሴፍም በጌታው ፊት ሞገስ አገኘ። ያው በእግዚአብሔር ፊት ሞገስ የጸጋ ውጤት ነው። በሰው ፊት ሞገስ ግን የስራ መከናወን ውጤት ነው። Favor before God is earned, it's not a gift። ጲጢፋራ ፊት ሞገስ ያገኘው ዮሴፍ እግዚአብሔር አብሮት ሆኖ ስራውን ስላከናወነለት ነው። ዛሬ በሰው ፊት ሞገስ ያጣችሁ እጆቻችሁን አንሱ። ባለቃችሁ ፊት ሞገስ ያጣችሁ፣ በቤታችሁ ሞገስ ያጣችሁ፣ በመንደራችሁ ሞገስ ያጣችሁ፣ በምድራችሁ ሞገስ ያጣችሁ፣ በኃያላን ፊት ሞገስ ያጣችሁ፣ እግዚአብሔር በጸጋው የተነሳ ከእናንተ ጋር ከሚያደርገው አብሮነቱ የተነሳ የምትሰሩት ይከናወናል። የምትሰሩት ይከናወናል። ከፍ አድርጉ እጆቻችሁን። ይከናወን። ማን ነው የሚፈልግ? እንዲከናወን የሚፈልግ? ወገኖቼ፣ በእነዚህ እንደ ጲጢፋራ ባሉ አካላት ፊት የሞገስ ፍሬ፣ የሞገስ ውጤት የሚያመጣ የስራ መከናወን እግዚአብሔር አብሮ ሲገኝ የሚመጣ ነው። ከእግዚአብሔር አብሮነት ግብአት የተነሳ የሚመጣ ነው። እግዚአብሔር ይመስገን። ስለዚህ ጸጋው አብሮነቱን እያመጣ፣ የእግዚአብሔርን አብሮነት እያመጣ ውጤትን ያመጣል። ክብር ለኢየሱስ ይሁን። አሜን። እንደዚሁም የእግዚአብሔር ቃል እንደሚናገረን፣ ሃሌሉያ፣ የእግዚአብሔር ጸጋ ሌላ የሚሰራበት አሰራር ቁጥር 35፣ መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልልሻል። ሃሌሉያ። እኔ ወንድ አላውቅም፣ ድንግል ነኝ፣ እንዴት ልጅ ልወልድ እችላለሁ ብላ ስትጠይቀው መንፈስ ቅዱስ በአንቺ ላይ ይመጣል። አሁንም የጸጋው ሙላት ምንዛሬ፣ የጸጋው አሰራር መገለጥ ነው።
የእግዚአብሔር መንፈስ በእሷ ላይ መጥቶ መጽለል፣ overshadow ማድረግ። ወገኖቼ፣ የእግዚአብሔር ቅባት፣ የመለኮት ቅባት፣ ሃሌሉያ፣ መለኮታዊ ኃይል በማምጣት የእግዚአብሔር ጸጋ መንቀሳቀስ ይጀምራል። እጆቻችሁን ከፍ አድርጉ። ሃሌሉያ፣ ከፍ አድርጉ። ሃሌሉያ። ከጸጋው የተነሳ በሉ እስቲ፣ የእግዚአብሔር መንፈስ፣ የእግዚአብሔር ቅባት፣ መለኮታዊ ኃይል ይመጣብኛል። የእግዚአብሔርን ቅባት ግብአት ታገኛላችሁ። ወገኖቼ፣ በሕይወትና በአገልግሎት ባለን ሩጫ ከምድር ከፍ ያለ አቅም የሚሰጠን የእግዚአብሔር መንፈስ ቅባት ግብአት ያስፈልገናል። Who deserves the anointing? መንፈስ እንዲወርድበት፣ የጌታ መንፈስ እንዲጸልልበት ብቃቱ ያለው ማን ነው ካላችሁ የእግዚአብሔር ጸጋ የሰራለት ሰው ነው። የዚች ሰው ሴት መንፈስ በላይዋ ላይ መምጣት መነሻው በጸጋ ሙላት ውስጥ መገኘቷ ነው። እኔና እናንተም በክርስቶስ ኢየሱስ ጸጋ ውስጥ አለንና ከዚህ የተነሳ የመንፈስ ቅዱስ ሙላት፣ የመንፈስ ቅዱስ ቅባት፣ የመንፈስ ቅዱስ ኃይል በሕይወታችሁ ይመጣል። እጆቻችንን ከፍ እናደርጋለን። ሃሌሉያ፣ አሜን። መንፈስ ቅዱስ ሲመጣ brother፣ መንፈስ ቅዱስ ሲመጣ፣ የመንፈስ ቅዱስ ኃይል በላይህ ላይ ሲቀጣጠል፣ ሲንቀሳቀስ፣ without ያን ያህል ያልተጨናነቀ effort እግዚአብሔር ነገሮችን ማለምለም ይጀምራል። የተዘጋውን ያንን የድንግል ማህፀን ዓለምን በሚያድን ልጅ ሊባርከው ይችላል። ጸጋው ቅባትን በማስለቀቅ ይሰራላችኋል። ንገረው ጎን ላለ ሰው፣ ጸጋው በለው፣ ጸጋው ቅባትን በማስለቀቅ በለው፣ ጸጋው ቅባትን በማስለቀቅ፣ ጸጋው ቅባትን በማንቀሳቀስ፣ መንፈሱን በማንቀሳቀስ ይሰራልሃል። እንደዚሁም መጽሐፍ ቅዱስ ሲናገር የእግዚአብሔር ጸጋ በዚህ በቅባት ውስጥ ሆኖ የመንፈስ የመለኮታዊ ጥበብ ግብአት ይሰጥሃል። ጸጋው መጽሐፍ ሲነግረን እንዲህ ይላል። ኤፌሶን ምዕራፍ 1 ቁጥር 8፣ ጸጋውንም በጥበብና በአእምሮ ሁሉ አበዛልን። የእግዚአብሔር ጸጋ delivery በጥበብና በአእምሮ ሁሉ አበዛልን። ወደዛ ዝርዝር አልገባም። በዚች ሴት ሕይወት ውስጥ የሆነውን ተመልከቱ። ማርያምም ይላል በዚያ ወራት ተነስታ ወደ ተራራማው አገር ወደ ይሁዳ ከተማ ፈጥና ወጣች። ተመልከቱ። ልክ የጌታ ባሪያ እንደ ቃልህ ይሁንልኝ ካለች በኋላና ካጸናች በኋላ ያን ቃል ወዲያው ተነስታ ፈጥና ወደ ገሊላ ወጣች ይላል። 3 ወርም በዚያ ተቀመጠች። ይሄንን ያደረገችበት ከእግዚአብሔር ቃል ከሚገኝ ጥበብ የተነሳ ነው። እዛ ዝርዝር ውስጥ አልገባም። ነገር ግን 3 ወር ናዝሬት ብትቀመጥ የሚሆንባት ነገር አለ። ገሊላ ተራራማው አገር ኤልሳቤጥ ጋር መሄዷ ግን በእግዚአብሔር ጥበብ ያ ጸጋ ተነሽና ሂጂ በማለቱ እንደሆነ ያመላክታል። እግዚአብሔር ይመስገን። ወገኖቼ፣ ሕይወታችሁ የእግዚአብሔር ጸጋ ሲሰራበት፣ ሲንቀሳቀስበት በጌታ በኢየሱስ ክርስቶስ ስም መለኮታዊ ጥበብ ያፈስላችኋል። እጆቻችሁን ከፍ አድርጉ። ይኸውላችሁ፣ ተምራችሁ ያልሆነ፣ ተመክራችሁ ያልሆነ፣ ተመራምራችሁ ያልሆነ፣ ነገር ግን ከእግዚአብሔር የሚሆን ጥበብና አይምሮ ከጸጋው የተነሳ ይመጣላችኋል። You know what to do, how to do፣ እንዴት እንደምትሰሩት፣ እንዴት እንደምትወጡት፣ እንዴት እንደምታልፉት፣ እንዴት እንደምታመጡት እንድትረዱ የሚያደርግ ሰማያዊ ጥበብና እውቀት በኢየሱስ ስም ይሆንላችኋል። ከፍ አድርጉ እጃችሁ። ከዚህ ከሰዓት በኋላ ጌታ ኢየሱስ ምስክሬ ነው፣ ጸጋው እንዲህ መስራት ይጀምራል። በሕይወታችሁ ላሉ ጥያቄዎች መለኮታዊ ቁልፍ ታገኛላችሁ። መለኮታዊ መረዳት ታገኛላችሁ። መለኮታዊ አእምሮ ይሆንላችኋል። መለኮታዊ ጥበብ ይሆንላችኋል። ጸጋው እንዲህ ነው የሚሰራው፣ እንዲህ ነው የሚሰራው። ኢየሱስ ያድናል። በመጨረሻ ይሄን ልበላችሁ፣ ጸጋው ቁጥር 26፣ በስድስተኛውም ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበር። አሜን። እስቲ ከእግዚአብሔር ዘንድ ተላከ በሉ እስቲ። ለምን? ለምን? ሃሌሉያ። ለምንድን ነው ለድንግል ማርያም ይሄ opportunity የሆነላት? ለዛውም ከሰው እኮ አይደለም፣ ከእግዚአብሔር ዘንድ።
የእግዚአብሔር ጸጋ፣ የእግዚአብሔር ጸጋ መልካም አጋጣሚዎችን ካልጠበቃችሁት ስፍራ ወደ እናንተ ያመጣል። The grace of God will organize opportunities, orchestrate opportunities. አጋጣሚዎችን እያቀነባበረ በስማችሁ ያመጣል። የእግዚአብሔር ጸጋ የሚያመጣው የበጎነት ቃል፣ የሞገስ ቃል፣ የሹመት ቃል፣ የኃይል ቃል በጌታ በኢየሱስ ስም ስምህን ጠቅሶ ይመጣል። እጆቻችሁን ከፍ አድርጉ። የሴቲቱም የድንግሊቱም ስም ማርያም ነበረ። ንገረው ጎን ላለው በስምህ የሚመጣ ነገር አለ በለው። በቃ ጸጋው opportunity ን በስምህ ያመጣል፣ በስምህ ያመጣል። አሜን። ጸጋ እኮ distinguish ያደርጋል። ጸጋ የሞላብሽ አይደለም፣ በእግዚአብሔር ፊት ሞገስ አግኝተሻል። እናስ ከሴቶች መካከል ምንድን ነሽ አላት? የተባረክሽ ነሽ። ጸጋ distinguish ያደርጋል። አሜን። ብዙ ሐኪሞች አሉ፣ ብዙ ኢንጂነሮች አሉ፣ ብዙ መምህራን አሉ። ነገር ግን የጸጋው activity አንተን ይለይሃል ለተለየ አጋጣሚ። እጆቻችሁን ከፍ አድርጉ። እኔ ከዚች ከሰዓት ጀምሮ በስማችሁ የሚመጣ opportunity አለ። ካመናችሁ ጸጋ እንዲህ ነው የሚሰራው። ጸጋው አንተ የፈጠርከው ነገር የለም፣ ጉግል ያረከው ነገር የለም፣ post ያረከው ነገር የለም፣ like share ያረከው ነገር የለም። ነገር ግን ከላይ ከሰማይ ከአባት ዘንድ ተቀነባብሮ በስምህ የሚመጣ የእግዚአብሔር በጎነት እንዲሆን ያደርጋል። የእግዚአብሔር ጸጋ፣ የእግዚአብሔር ጸጋ ይሄን ያደርጋል። ስንቶቻችሁ ታምናላችሁ? ጌታ ሆይ በሉት። ጌታ ሆይ በጸጋ ስለተቀበልከኝ አመሰግንሃለሁ በሉት። ጸጋህ ይስራልኝ በሉት። ጸጋህ ይስራልኝ፣ ይስራ። ዛሬ እግዚአብሔር አባቴና አምላኬ እንዳገለግለው በሰጠኝ በዚህ ህዝብ ላይ ጸጋ ይስራ፣ ጸጋ ይንቀሳቀስ። በቃ ይላክ የሆነ ነገር፣ ይደናገጡ፣ በቃ ይገረሙ፣ ይገረሙ፣ ለኔ ይበሉ። እንዲህ አይነት ሰላምታ ምንድን ነው ይበሉ በጌታ ሃሌሉያ። ኢየሱስ ያድናል። ይሁንልን፣ ይሁንልን ወይ ንገረው። ጸጋ ሲሰራ በለው። ጸጋ ሲሰራ በእግዚአብሔር ፊት ሞገስ ይሰጥሃል። ጸጋ ሲሰራ ለስራህ መከናወን የእግዚአብሔርን አብሮነት ያመጣልሃል። ጸጋ ሲሰራ መለኮታዊ ቅባትን ያመጣልሃል። ጸጋው ሲሰራ መለኮታዊ ጥበብና አይምሮን ያመጣልሃል። ጸጋው ሲሰራ መልካም አጋጣሚን በስምህ ያመጣልሃል። እንዲሰራለት የሚፈልግ ማለት ነው። እኔ ልጸልይ ስለሆነ ነው። እንዲሰራለት የሚፈልግ፣ አሜን። ይሄ ወር ሳያልቅ፣ ደግሜ እላለሁ፣ ይሄ ወር ሳያልቅ በእነዚህ አሰራሮች ጸጋው በእናንተ ህይወት የእግዚአብሔርን በጎነት ያመጣል። የእግዚአብሔርን በጎነት ያመጣል። ሁለት ማሳሰቢያዎች ልናገርና ልጸልይ። ሃሌሉያ። አዎ፣ የእግዚአብሔር ጸጋ ከእግዚአብሔር ፍቅር የሚመነጭ፣ በክርስቶስ ስራ ላይ የተመሰረተ፣ የተፈጸመ ስራ ላይ የተመሰረተ የሰማይ ስሌት ነው። እንዲሁ ዓለምን እንዲወድ እግዚአብሔርን ያደረገው የእግዚአብሔር ጸጋ ነው። ነገር ግን ሁለት ነገር ስሙኝ። ጸጋው በቃሉ መርሆዎች ውስጥ ያለብንን ኃላፊነትና ትጋትን አያስቀርም። እንደ ቃሉ ኃላፊነት መውሰድ ያለብን፣ መትጋት ባለብን ነገር ላይ እንድንተጋ ጸጋው ያስተምረናል። እንዲህ ይላል እግዚአብሔር ቃል አንደኛ ቆሮንቶስ 15:10፣ ነገር ግን በእግዚአብሔር ጸጋ የሆንኩ እኔ ነኝ ካለ በኋላ ለእኔም የተሰጠኝ ጸጋው ከንቱ አልነበረም፣ ከሁላችሁ ይልቅ ደከምሁ፣ ዳሩ ግን ከእኔ ጋር ያለው የእግዚአብሔር ጸጋ ነው እንጂ እኔ አይደለሁም። ግን ደከምኩ። I was responsible and diligence in the principles of the word. በቃሉ መርህ ውስጥ ማድረግ የሚገባኝ። ጸጋ እንዲሁ የእግዚአብሔር ነገር ቢሰጥህም በቃል ውስጥ ባለው መርህ ግን ተዘናጋ አይልህም፣ ትጋ ነው የሚልህ። አሜን በሉ እስቲ በደንብ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ስለዚህ ይሄንን መመልከት አለብን። ምክንያቱም አንዳንድ ሰዎች በጸጋው ነው ይሉና ይንዘላዘላሉ፣ ኃላፊነታቸውን ይተዋሉ፣ መትጋት ያለባቸውን የቃሉን መርህ ያቃልላሉ። Doesn't work that way። ነገር ግን በድካምህ ብቻህን አይደለህም። ጸጋው empower ያደርግሃል።
ሁለተኛው ማሳሰቢያ፣ ጸጋው በፍቅር ሕግ መታዘዝን ያስተምረናል። ጸጋው በእግዚአብሔር ለመወደድ የምንሆነው የምናደርገው ነገር የለም። ስለተወደድን ግን ሁሉን እንሆናለን። ተቀባይነት ለማግኘት የምናደርገው ነገር የለም በእግዚአብሔር ፊት። ስለተቀበለን ግን የማንሆነው የለም። እንዲሁ ስለወደደን፣ እንዲሁ ስለተቀበለን። አንዳንድ ሰዎች ባህሪዬ፣ behavior ኤ፣ የፈለግኩትን ባደርግ ጸጋና ሕግን እንደ ጥለኞች ግንባር ለግንባር አፋጠው ይሄ ሕግ ነው፣ ይሄ ሙሴ ሕግ ነው እያሉ በጸጋው ያለውን የእግዚአብሔርን ነፃነት የሚያቃልሉ አሉ። ጸጋና ሕግ ግን፣ ጸጋ የሕግ መፈጸም አቅም ነው። ክብር ለኢየሱስ ይሁን። የእግዚአብሔር ቃል እንደሚለን ኢየሱስ ጌታ ነው። እንዲህ አለ ይሁዳ 1:4፣ ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ አንዳንዶች ሾልከው ገብተዋልና ኃጢአተኞች ሆነው የአምላካችንን ጸጋ በሴሰኝነት ይለውጣሉና። ሃሌሉያ። የንጉሳችንና ጌታችንን ብቻውን ያለውን ክርስቶስን ይክዳሉ። አሁን የክርስቶስን አዳኝነት አይደለም የሚክዱት፣ ንጉስና ጌትነቱን ነው። ለሱ መገዛት መታዘዝን አይቀበሉም። ጸጋው ነፃ አድርጎኛል በሚል ነፃነት ሳይሆን በልቅነት እንዲመላለሱ ማመካኛ ያደርጉታል ጸጋው። ጸጋው ግን የፍቅር ሕግ እስረኞች ያደርገናል። በጸጋ እግዚአብሔርን ስንታዘዝ የእግዚአብሔርን ተቀባይነት ለማግኘት፣ የእግዚአብሔርን ወዳጅነት ለማግኘት አይደለም። እሱ እንዲሁ በክርስቶስ ወዶናል፣ እንዲሁ ተቀብሎናል። ግን እንዲሁ ስለወደደን አስቀድሞ ወዶናልና አለ ዮሐንስ፣ እኛ እንወደዋለን። የሚወደኝ ቢኖር ትእዛዜን ይጠብቅ። ክብር ለኢየሱስ ይሁን። Not to deserve his love, but because we're loved. እንዲሁ ስለወደደን ምንስ ብንሆንለት? እጆቻችሁን አንሱ። እንኳን ማመከ ተው እባክህ፣ አትጨናነቅ፣ ምን አታካብድ። ምን ጌታ ወዶሃል፣ በክርስቶስ ተወደሃል፣ በጸጋ ነው የምትኖረው። Do anything you want። አሁንማ በቃ ተወሳስቦ ተወሳስቦ እንዲያውም በመንፈስ ነው የዳንከው አንተ ስጋ በስጋ የፈለግከውን ነገር ብታረግ ምንም አይደለም። No, no፣ እንዲህ የሚባል የለም። እኔ እንደዚህ እንደዚህ ነፍሱን አሳልፎ እስኪሰጥ ራሱን የሰጠኝን የወደደኝን ጌታ፣ ሃሌሉያ፣ አሜን በሉ እስቲ በደምብ። ከመወደድ የሚወጣ መታዘዝ እኮ ይበልጣል brother። አንድ ጊዜ መጣችና አንድ ሴትዮ ኢየሱስ እግር ስር ተንበረከከችና በእንባዋ በውድ ሽቶዋ እግሩን ታጥበዋለች፣ በፀጉሯ እግሩን ታብሳለች፣ በእንባዋ እግሩን ታጥበዋለች፣ ስቅስቅ እያለች። ከዛ አንድ ፈሪሳዊ ግብዝ ተነሳና ይቺ እንትን እንደዚህ ምናምን ሲለው እንዲህ አለው። ሁለት ሰዎች ነበሩ አለው። አንደኛው 1000 ዲናር ተበድሮ ነበር። አንደኛው 110 ዲናር ተበድሮ ነበር። ከዛ ንጉሱ ለሁለቱም በደላቸውን ዕዳቸውን ይቅር አለላቸው። ሃሌሉያ። ታዲያ አሁን የትኛው የበለጠ የሚወድ ይመስልሃል አሉ። 1000 የተተወለት አለ። ሃሌሉያ። ብዙ የተወደደ፣ አሜን። ብዙ የተተወለት፣ ብዙ ምሕረት የተደረገለት፣ እንዲሁ ጌታ ጸባዖት የገባ አብልጦ ይወዳል አለ። It's not to earn God's favor. It's not to earn God's love. It's just because I got his love. አሜን። ይከብዳል እኮ፣ የፍቅር ዕዳ ይከብዳል። ከሙሴ ሕግ በላይ፣ አድርግ አታድርግ ከሚለው በላይ ተቀብያለሁ። Come in፣ እወድሃለሁ፣ በፊቴ የከበርክ ነህ። I don't care who you are, I don't care what you do፣ እወድሃለሁ ሲልህ አንተ እንደ ተወደድክ ለመገኘት፣ እንደ ተመሰገንክ ለመገኘት፣ እንደ ተከበርክ ለመገኘትና አምላክን ደስ ለማሰኘት እማትሆነው ነገር አለ እንዴ? አለ ወይ? ሃሌሉያ፣ ሃሌሉያ። ኢየሱስ ያድናል። አስቀድሞ ወዶናልና እኛ እንወደዋለን። ስለዚህ ጸጋ ለእግዚአብሔር በፍጹም የመገዛት፣ የመታዘዝ፣ ያለመታዘዝ ማመካኛ አይደለም። እንዲያውም ጸጋው ዓለማዊ ምኞትን ጥለን እግዚአብሔርን በመፍራት እንድንኖር ያስተምረናል፣ tutor ያደርገናል። You're loved, love back። ኢየሱስ ያድናል። ስለዚህ ጸጋ በሉ እስቲ፣ ጸጋ የኃጢአት ማመካኛ አይደለም። ጸጋ የኃጢአት ማመካኛ አይደለም። ሃሌሉያ። ጸጋ የኃላፊነትና የትጋት ማስቀሪያም አይደለም።
ሁላችንም በእግሮቻችን እንቆማለን። ሃሌሉያ። በእግሮቻችን እንቆማለን። የተጸለይበት ዘይት አለ፣ ጉባኤው መካከል እንዲተላለፍ እፈልጋለሁ። እኔ አንድ ነገር አምናለሁ። ሃሌሉያ። እጆቻችንን ከፍ እናደርጋለን በጸሎት መንፈስ ሆነን። ስንቶቻችሁ ከእግዚአብሔር ፍቅር የተነሳ በክርስቶስ ኢየሱስ ስራ ከተፈጸመው የእግዚአብሔር ርስትና በጎነት መካፈል ትፈልጋላችሁ? ከፍ አድርጉ እጆቻችሁን። የምትፈልጉት ነገር የለም? ከፍ አድርጉ እጆቻችሁን። ሃሌሉያ። እኔ አንዳንዴ የመጣንበት የሃይማኖት ጀርባ background ይመስለኛል። ብዙ ጊዜ ሁለ ነገራችን performance oriented ነው። Even በአስተዳደጋችን እንኳን በቤተሰብ እኔ አሁንም ብዙ ቦታ አለ በጣም የሚወደደው፣ እኔ እኛ ቤት ለመጀመሪያ ጊዜ አሪፍ ሰዓት የተገዛለት ልጅ እኔ ነኝ። ምክንያቱም ጥሩ ውጤት ስላመጣው በትምህርት። ሰዓት ተገዝቶላቸው አያውቅም፣ ለታላላቆችም ለማንም። ግን ሁላችንም የአንድ አባት ልጆች ነን። ሁላችንም እንደሚወደን ይነግረናል አባታችን ልጆች ስለሆንን። ግን እኔ ጥሩ ውጤት ሳመጣ ሰዓት ተገዛልኝ፣ አሪፍ ሰዓት ሴኮ ምናምን የሚመስል የድሮ። እና ይሄ ነገር እኮ ሁሌ ከእግዚአብሔር የምናገኘው ነገር earn አድርገን እንደሆነ አሰልጥኖታል አይምሯችንን። እኔ በዚህ ወር እግዚአብሔር ያስደንቃችሁ። እንዲህ ብላችሁ የምትጠይቁበት በጎነት ይምጣባችሁ። እንዴት ብላችሁ ምን አድርጌ ነው ይሄን ያረክልኝ የምትሉት? ምንም ይበላችሁ። አልሰማህም? ጸጋው ሲባል አልሰማህም? ከዛ ደግሞ አንተ ስሌት ታመጣና okay፣ ስለዚህ ምንም ሳላደርግ ከተደረገልኝ ምንም ባለማድረግ ቀጥላለሁ እንዳትል። እንዲህ ያደረገልህን አለምንም ምንም እንዲያደርግልህ ሳይሆን ምንስ ብትሆንለት፣ እንደው ምንስ ብትሆንለት። ሃሌሉያ። ሃሌሉያ። Drive የሚያደርግህ እንዲሁ የሆነልህ ነገር ነው፣ የሚገፋ የሚነዳህ። ዛሬ የዘላለም ሕይወት ለማግኘት ግራ ደፋ ቀና የምትሉ ሰዎች ካላችሁ በዚህ ጉባኤ፣ እዚህ የምንሰብከው ጴንጤነትን አይደለም። እግዚአብሔር በክርስቶስ ኢየሱስ መስቀል እንዲሁ ተቀብሏችኋል። ግቡ፣ ግቡ። ሁላችን ኃጢአተኞች ነን። ከእግዚአብሔርም ጸጋ ጎድለናል። ከእግዚአብሔርም ክብር ጎድለናል። Fall short አድርገናል። አንሞላም። ሙላቱን የሚሰጠን የእግዚአብሔር ጸጋ ነው። ይኸውላችሁ እንኳን ገነት በርጋ ልንደርስ ገነት ገነት የሚለው ታክሲ ውስጥ ማያስገቡን፣ መጀመሪያ ወያላው ማያስገባ ገባ ሲኦል ሲኦል የሚለው። ነገር ግን ጥላውን አይደለም ደሙን አፍስሶ ስጋውን ቆርሶ ሚዛናችንን ከፍ ያደረገ የናዝሬቱ ኢየሱስ ስሙ ይባረክ። እስቲ በእልልታ በጭብጨባ አመስግኑት ይህን ጌታ። ምን አርጌ ነው ግን የምለው ከባድ ነገር በህይወቴ ይመጣል በለው። አስደናቂ ነገር በህይወቴ ላይ ይመጣል። አሜን። ኢየሱስ ጌታ ነው።